ዒባደላህ፣ አላህ ስብሓነሁ ወተዓላ ባሮቹ ላይ ከዋለው ውለታ አንዱ ኒዕመተል አምን፣ የአምን የሰላም ኒዕማ ውለታው ነው። የአላህ ስብሓነሁ ወተዓላ ትልቅ ውለታ ነው አምን መሆኑ፣ ሰላም መሆኑ፣ በሰላም ወጥተህ መግባትህ፣ ሽጠህ መለወጥህ፣ ከቤትህ ትወጣለህ ወደ ገበያ ቦታ፣ ወደ መስጅድህ፣ ወደ ሓጃህ፣ ከዚያ ተመልሰህ ትመጣለህ፣ በሰላም ትገባለህ። ይህ ትልቅ የሆነ ጸጋ፣ ትልቅ የሆነ ውለታ ነው። ብዙ ሰዎች አያውቁትም። ብዙ ሰዎች ሁሌም የጎደላቸውን ነገር ነው የሚያወሩት። ገበያ የለም፣ ኑሮ ተወደደ፣ ስራ ጠፋ ይላሉ። ግን በሰላም ወጥተው ይገባሉ በአማን። ያ ያሉበትን አማን ትልቅነት አላወቁም። ለዛ ነው አላህ ቁረይሾች ላይ ከዋለው ውለታ አንዱ አማን ላይ አላደረኳችሁም ወይ አላቸው አላህ ሱብሓነሁ ወተዓላ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት አረቦች ጭፍራ ጭፍራ ሆነው ተከፋፍለው ይገዳደሉ ነበር። ሁሉም ጎሳ የሚተዳደረው በሰይፉ ነው። ሁሉም በጡንቻውና በመሳሪያው ነው የሚኖረው። አንድ ቀን ከተዘናጋ ያ ጠላት መጥቶ ይወረዋል፣ ይገለዋል፣ ማርኮ ይወስዳል ያለው። አላህ ግን መካን ጠብቋት ነበር። ቁረይሾችን ጠብቋቸው ነበር። ፊል አብርሃ የአብርሃ የዛ ዝሆን ሲመጣ እንኳን ሊያፈርስባቸው ካዕባን አላህ ተከላከለላቸው። አቅም አልነበራቸውም ያንን የሚያጠፉበት። ግን አላህ ቤቱን ለመጠበቅ ነቢዩ ሰለላሁ ዐለይሂ ወሰለም በዛ ዓመት የሚወለዱትን ነቢዩን ሰለላሁ ዐለይሂ ወሰለም ለመጠበቅ፣ ዲኑን ለመጠበቅ አላህ ያንን ሁላ ዝሆን አጠፋላቸው። ከሱ ዘንድ በሆነ ሰራዊት አማን አረጋቸው። ከዛ አላህ فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف አላቸው። አላህን ተገዙ፣ ከረሃብ ያብቃቃችሁ፣ ከፍርሃት አማን ያደረገላችሁ፣ በሰላም ወጥታችሁ ትገባላችሁ። ويتخطف الناس من حولهم፣ ሰው ከዙሪያቸው ያሉ ሰዎች ይገደላሉ፣ ይሰቃያሉ፣ ይቸጋገራሉ። እነሱ ግን በአማን ወጥተው ይገባሉ። የአምንን ትልቅነት ሲጠቅሱ ነቢዩ ሰለላሁ ዐለይሂ ወሰለም من أصبح منكم آمنا في سربه معافى في جسده وعنده قوت يومه وليلته قوت يومه فكأنما حيزت له الدنيا بحذافيرها ከእናንተ ነፍሱ ላይ አው መንገዱ ላይ ቤቱ ላይ በአማን ያለ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በአካሉ በአፍያ በጤንነት ያለ ለአንድ ቀን የሚሆን ምግቡ ቤት ውስጥ ያለው ሰው ዱንያ በአጠቃላይ ተጠቅልላ እንደተሰጠችው ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አምን ትልቅ ነገር ስለሆነ አምን ካሌለ፣ ሰላም ካሌለ፣ ሐርብ ጦርነት ከሆነ፣ ጠላት ከሆነ የፈለከውንም ብትበላ አትደሰትም። የፈለከውም ገንዘብ ቢኖርህ ሰላም አታገኝም። እየፈራ እየደነገጥክ አሁን ልትሞት ነው፣ አሁን ልትቸገር ነው፣ አሁን ሊቋረጥብህ ነው ኸይሩ። ትልቅ የሆነ ፈተና ስለሆነ አምን የሚለውን ነገር አላህ አስቀድሞ ይጠቅሳል። አላህ ስብሓነሁ ወተዓላ የዋለልንን አምን ሰላም መጠበቅ አለብን በራሳችን። ትልቁ ሰበብ አላህን ስብሓነሁ ወተዓላ መፍራታችን፣ ያለንበትን አምን ትልቅነት አውቀን አላህን ማመስገናችን። አላህ ምሳሌ ያደረገልን ቁርአኑ ላይ ወዘረበ አላሁ መሰለን ቀርየተን ካነት አሚነ ሙጥመኢነ። አላህ ምሳሌ አድርጓል አንድን ከተማ አማን ላይ ነበረች፣ እርጋታ ላይ ነበረች። አላህ ፈከፈረት ቢአንዑሚላህ፣ አላህ በዋለላት ውለታ በዛ አምን የዛን ሰላም መሆን ደረጃውን አላወቀችም፣ ካደች አለ አላህ። ፈአዛቀሃ አላህ ሊባስ አልጁዕ ወልኸውፍ፣ አላህ ከአማኑ በኋላ የፍርሃትን ልብስ አለበሳት አለ። ፍርሃት ልብስ ነው፣ ትለብሰዋለህ። ልክ ልብስ እንደማይላቀቅህ አይላቀቅህም። ስትወጣ ትፈራለህ፣ ስትገባ ትፈራለህ፣ ስተኛ ትፈራለህ፣ መንገድህ ትፈራለህ፣ ቤት ውስጥ ትፈራለህ፣ ለልጆችህ ትፈራለህ፣ ለገንዘብህ ትፈራለህ። አምንን ካጣህ ማለት። ግን አላህ የዋለልህን አምን ትልቅነቱን አልሐምዱሊላህ በሰላም ገብተን እየወጣን አልሐምዱሊላህ ዓፊያ ላይ ነን ብለህ ስትል አላህ ስብሓነሁ ወተዓላ ይጨምርልሃል። አመስግን። አምንን አፍራሽ አትሁን፣ ለአምን ተባባሪ ሁን። አላህ ስብሓነሁ ወተዓላ አማን ማረጉ ትልቅ ጸጋ መሆኑን የምታውቀው ጀነት ውስጥ ያሉ ሰዎች ትልቁ ጸጋቸው አላህ አማን ናቸው አለ። አማን ማለት ፍርሃት የለባቸው፣ ጠላት አይፈሩም፣ ገንዘብ ያንሰናል ብለው አይፈሩም፣ ድህነት ችግር አይፈሩም፣ ረሃብ አይፈሩም። ያሉበት ጸጋ ደግሞ ደስታ፣ መብላት መጠጣቱ መጠቃቀሙ ይቋረጥብናል ብለው አይፈሩም። ስለዚህ አማን ናቸው። አላህ ادخلوها بسلام آمنين አላቸው። በሰላም በአማን ገብታችሁ አማን ሁኑ አላቸው። አላህ የዋለልህን ውለታ ጸጋ ካላወቅከው ይቀየራል። ቁርአን ላይ አላህ ሰባ የተባሉትን ምሳሌ ያደረገልን لقد كان لسبإ في مسكنهم آية جنتان عن يمين وشمال كلوا من رزق ربكم واشكروا له بلدة طيبة ورب غفور فأعرضوا فأرسلنا عليهم سيل العرم وبدلناهم بجنتيهم جنتين ذواتي أكل خمط وأثل وشيء من سدر قليل ذلك جزيناهم بما كفروا وهل نجازي إلا الكفور فقالوا ربنا وجعلنا بينهم وبين القرى التي باركنا فيها قرى ظاهرة وقدرنا فيها السير سيروا فيها ليالي وأياما آمنين። አላህ እነዚህ ሰባ የተባሉት የመን የነበሩ ጎሳዎች ነበሩ፣ የገዙ የነገሱ ማረብ ላይ ነበሩ። አላህ Subhanahu Wa Ta'ala በጣም ብዙ ውለታ ዋለላቸው። አማን ሰላም አላህ አደረጋቸው። ሪዝቅ አላህ ከፈተላቸው። ሐታ አንድ ሴት ከነሱ ስትሄድ ፍራፍሬ ቦታ ማሳ ላይ ስትገባ በእጇ አትለቅምም ነበር። ሳህኑን ጭንቅላቷ ላይ አስቀምጣ ስትሄድ ከሁሉም አይነት ይረግፍላት ነበር። አላህ Subhanahu Wa Ta'ala ጀነተይን አድርጓቸው፣ ኒዕማ ሰጥቷቸው። ምንድነው የሆነው? ቀየሩ፣ ካዱ፣ እምቢ አሉ። አላህን Subhanahu Wa Ta'ala አልፈሩም። አላህ ቀየረባቸው። ፍርሃት፣ ረሃብ አረገባቸው፣ ተቀየረ። ትልቁ ነገር አላህ የሰጠንን አምን አማን መጠበቅ አለብን። አላህን በመፍራት ዲኑን በመያዝ። አላህ إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون። እነዛ ጌታችን አላህ ነው ብለው የጸኑት አለ አላህ ፍርሃት የለባቸውም፣ አያዝኑም፣ አይተክዙም። ዱንያም ላይ አላህ Subhanahu Wa Ta'ala ፍርሃቱን ይይዝላቸዋል። ቢፈሩም እንደ ሰው መፍራት ነቢያቶችም ላይ ፍርሃት ይገባል። ሙሳም ሲወጣ ከጠላት ፈርቷል። ያም ነቢይ ፈርቷል። ላኪን ፍርሃት ጠቢዓ ነው። ያ በተፈጥሮ አላህ ያደረገው ነገር ነው። ግን ቀጣይ የሆነ ፍርሃት አይኖርባቸው። አማንን አላህ ይሰጣቸው። ሙሲባን አላህ ያነሳላቸው። ትልቁም ሰበብ አንዱ ዱዓ ማድረግ ነው። አላህ አማን እንዲያደርግህ በቤትህ፣ በነፍስህ፣ በአገርህ አላህ አማን እንዲያደርግልህ። ነቢዩ ሰለላሁ ዐለይሂ ወሰለም ከዱዓቸው አንዱ ወአሚን ረውዓቲ፣ ፍርሃቴን አማን አድርግልኝ፣ ፍርሃቱን ችግሩን አስወግድልን፣ የሚያስፈራውን ነገር አስፈሪ የሆነውን ሰላም የሚያሳጣውን ነገር አንሳልን ማለት ዱዓ ማድረግ። አላህ Subhanahu Wa Ta'ala የዋለልንን ኒዕማ እንጠብቅ፣ እሱን በመፍራት ዲኑን በመያዝ ሰላታችንን በመጠበቅ። እምን ፍርሃት የዱንያ ፍርሃት ተወጋጅ ነው። የፈለገን ብትፈራ ግን ማይወገድ የሆነው ፍርሃት ያ የአኺራ ፍርሃት ነው። ለዛ ነው አላህ ያለው أفمن يلقى في النار خير أم من يأتي آمنا يوم القيامة። እሳት ላይ የሚጣለው ነው የሚሻለው ወይስ የቂያማ ቀን አማን ጡማኒና የሚሆነው? ትልቁ ሙሉ የሆነው አማን የጀነት ህይወት ነው። አትፈራም፣ አይነክስብህም፣ አይጎልብህም። ጠላት አትፈራም፣ ጉድለት አትፈራም። ያንን አላህ Subhanahu Wa Ta'ala ስትይዝ ለዛ ስትሰራ አላህ አማን ያደርግሃል። አላህ አማን ያደርግልን ሀገራችንን። አላህ ሰላም ያደርግልን። አላህ ሸር፣ ሙሲባ፣ ፊትናን በሀገሩ የፈለገ ሰው አላህ በራሱ busy ያርገው፣ በራሱ መሽጉል ያርገው። አላህ ኸይሩን አማኑን ያሰማን። አላህም Subhanahu Wa Ta'ala ወደ ዲናችን፣ ወደ ቁርአናችን፣ ወደ መስጂዳችን ተመልሰን አላህ የመጣውን የደረሰውን በላ ሸር የሚያነሳልን አላህ ያድርገን። ነስአሉላህ ለና ወለኩም ተውፊቅ ወልሐምዱሊላህ።